ወይ ሀይሚዬ የኔ እናት ስፍስፍ አለች እኮ። ውይ ያነ ስብራቷን የተነሳባት እንደገና። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እውነት መጀመሪያ ስናያት እንደዛ ፍልቅልቅ ብላ ደስ ብሎን፣ መጨረሻው ደግሞ ድንግጥግጥ ያለ ነገር ነው የሆነው። ብሩኬ ራሱ በጣም ነው የደነገጠው። ውይ ለነገሩ ምን ይደረግ፣ የምር ሁሉም ነገር እኮ በስበብ ነው የሚሆነው። ሀይሚ በጣም አይን በዝቶባታል። የምር በቃ ስሬስ ስነግራችሁ ማለት ነው። በዚህም በዛም በዚህም በዛ እፍ እና ይሄ ስብራት ነው ወለምታ፣ ብቻ እንደዚህ አይነት ነገር በጣም ከባድ ነው። እና የሆነ ጊዜ ላይ ጋሼ ታስታውሳላችሁ ሶስታችሁንም አብርሃምን፣ ኤፍሬምን እሷን አድርጎ ሲያሽ ነበረን ነው ያኔ እንባዋ መጣብኝ። የኔ እናት እውነት በጣም በቃ ስብስብ ብላ ነበረ እንባዋን ስታረግፍ የነበረችው ጋሼ ሲያሻት ማለት ነው። እና አስባችሁታል እንግዲህ ማለት አሁን ብሩኬ እየቀለደች ነገር ነው የመሰለው እኮ እውነት አልመሰለውም መሰለኝና ያው የደስታውን ነው የኔ አባት እውነት ደስ ብሎ ስለሆነ ለማቀፍ ፈልጎ እንዴት ያድርጋትና አውቀሽ ነው እየቀለድሽ ነው ለማለት ነው እጇን ብድግ ያደረገው። ኡፍ ይሄ ወለምታ ወይም ደግሞ ስብራት በጣም ከባድ ነገር ነው። ኡፍ እኔም ደርሶብኝ ስላየው ጉልበቴ ውልቅ ብሎ መንገድ ላይ ቁጭ ብዬ የዋልኩበት ጊዜ አለ። ሰው አጥቼ የሚያነሳኝ ማለት ነው። መሄድ አቃተኝ እንደዚህ ጉልበቴ ወልቆብኝና በጣም ከባድ ነው። በጣም ከባድ ነው። ይሄ ነገር ግን ወጌሻ የሚባለው ነገር አያስፈልጋትም ትላላችሁ? ማለት እንግዲህ አሁን ወጌሻ የሚባለው ቦታ ሲኬድ የሆነ የተሰበረውን አካላችሁን ግጥም የሚያደርግ ነው አይደለም? ስለዚህ ከዛ ብትሄድ ነው የሚሻለው። ለምን በየጊዜው እንደዚህ ከባድ ዕቃ ካነሳች ምናምን ዞሮ መነሳቱ ስለማይቀር ባለፈው ራሱ ብሩኬ ሲያቅፋት ወደ ላይ ሲያንጠለጥላት እንዲህ እጇን ጠምዘዝ አድርጎት ነበረ። ግን ያው ከበፊትም ስላለባት ነው ሀይሚዬና የእሱ መተሻሸት አይደለም። ያው እሱ ምን ይደረግ የምር ካላቀፋት ደስ አይለውም። የሆነ በቃ ሰላም ያላት አይመስለውም ሁላና ለዛ ነበረ እንጂ ሀይሚዬ ወዶ አይደለም እሱም እና ብቻ ግን እኔ የምለው ግን ሐኪም ቤት ሳይሆን ወጌሻ ነው። እኔ እንጃ አላቅም። ወጌሻ ግን ልክ ነው ማለት እንደዚህ እኔ ሄጄ አላቅም። በእርግጥ ግን የተሰበሩ ሰዎች በጣም ብዙ ጊዜ ሲሄዷ ያለው ማለት ነው ሊታሹ ሲሄዷ ያለውኝ እና ሐኪም ቤት ለዚህ መድኃኒት አለው ብላችሁ ታስባላችሁ? ይሄ ለወለምታ ለውልቃት ምናምን እኔ አላቅም። ብቻ ግን የኔ እናት አይዞሽ ሀይሚዬ። ያው እሷ እንደዚህ አሟት እንግዲህ ብሩኬን ለማስደሰት ነበረ። ያው ባለፈው ብሩኬ ወርቅ ስጦታ ሰጥቷት ነበር አይደለም? ስለዚህ አንድ አይነት ስንሆን ብላ ለእሷ አስባ እሱን ለማስደሰት አሞኛል፣ ግን ያው እሱን ደስ ብሎ ሳይ ደስ ይለኛል ብላ ነበር ያሰበችውና ያው አሟት ነው ወጥታ እሱን ለማስደሰት የመጣችው ማለት ነው። ግን አንዳንዴ ነገሮች ባላሰባችኋቸው መንገድ ነው የሚሄዱና ብቻ ስፍስፍ ብላ ስታለቅስ በቃ እኔ አልቻልኩም። የምር እንኳን አይደለም እንደዚህ የምር አሟት ማለት ነው። የምሬን ነው የምላችሁ ማርያምን። እኔ ብሩኬ prank አድርጓት የሆነ ልታለቅስ ምናምን የሆነ ሲቃጣት ማለት ነው እምባዬ ሁላ ይመጣል። እኔ ለምን እንደሆነ አላውቅም። በቃ ስፍስፍ ነው የምታደርገኝና እንኳን እንደዚህ አሟት አልቅሳ በጣም ከባድ ነው። የኔ ዋህ የምር ወርቁን ሰጥታው ራሱ እንዴት እንደምታስብለት አያችሁ አይደለ? ራስህን ጠብቅ፣ ራስህን ጠብቅ ትለዋለች ማለት ነው። እና እንግዲህ የመጣችሁም አንደኛ ነገር ያው ጠፋችሁ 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 እንላችሁ አይደለ? ለዛም ነው ደግሞ እንዳንጠፋ ብዬ ነው ብላ ያው እያመመኝ ነው ያለችም ነበር ከመጀመሪያው። ብቻ ግን ያው አይዞሽ ሀይሚዬ፣ ሌላ ምን ማለት ይቻላል? የምር አይዞሽ ከማለት ውጭ ምንም የምናደርገው ነገር የለም እና ነገ ደግሞ ተሽሎሽ እንደምትመጭ ተስፋ አደርጋለሁ። ደግሞ ይሻልሻል። ያው ግን እውነት ለብሩኬ ንገሩት የምትደዋወሉለት ሰዎች ማለት ነው። እና እስኪ ወጌሻ የሚባለው ቦታ ወስዶ ያሳያት። የምሬን ነው። ለምን መሰላችሁ? ይሄ ነገር በየጊዜው እየተነሳ ነው የሚረብሻት ማለት ነው። Even ትልቅ በቃ ትልቅ ሴትዮ እስከምትሆኑላ አይለቃትም እንደዚህ አይነት ነገር ማለት ነው። እጅ ላይ ደግሞ በጣም ከባድ ነው። ብዙ ነገር ትሰራላችሁ፣ ብዙ ነገር ታነሳላችሁ። እንግዲህ አሁን ቦርሳ ራሱ መያዝ ነው ያቃታት እና አያችሁ አይደለም። ስለዚህ እኔ አይዞሽ ማለት ነው የምችለው ማለት ነው። ቡራ ራሱ እኮ ተደናገጠ። ካሜራውን ዝጋውላ እስከ ማለት ነው የደረሰው። ግራ ነው የገባውና ደግሞ እኮ እምር ብሎባት ፍልቅልቅ ብላ ነው የመጣች። የኛ መስታወት ደግሞ እንዴት እንደምታምር ብቻ። እናንተም አይዟችሁ ውድ ቤተሰብ ማለት ብዙ የከፋችሁ አላችሁ። አዎ ያስከፋል የምር በተለይ ደግሞ ይህ በሽታ በጣም ከባድ ስለሆነ።
እና ጸሎት አድርጉላት፣ ይሻላታል፣ ነገ ትመጣለች ብዬ አስባለሁ። አንዳንዴ ሳናስበው እንደዚህ የሚገጥሙን ነገሮች አሉ። ህይወት እንደዚህ ነች። አያችሁ አይደል? መጀመሪያ ደስታ፣ በኋላ ላይ ደግሞ ሌላ ነገር። አሁን ማለት እንዳመማት ነግረዋለች። ብሩኬ እጇን እንደሚያነሳው ግን አታውቅም ነበር። አያችሁ ነገሮች በደቂቃ እንደሚቀያየሩ። እና ያው ከብሩኬ ላይም ደግሞ እንዳፈርዱበት እውነት እሱ የደስታውን ያክል ነው። በደንብ ሊያቅፋት ፈለገና ብቻ አላቅም ምን እንደማወራ፣ የምር በጣም ነው የከፋኝ ስታለቅስ እውነት ለመናገር።